ጤና ይስጥልን፣ እንደምን ዋላችሁ ውድ አድማጮቻችን፣ የጃንተከል ሚዲያ ነው። በዛሬ ፕሮግራማችን እንዲሁም አካባቢ ያሉ ውሏዊ ሁኔታዎችን የተወሰኑ ነገሮችን አንስተን እንመለከታለን። ዛሬ በመተማ አካባቢ አሁንም ኔትወርክ ዝግ ስለሆነ ያለውን ሁኔታ ማረጋገጥ ወይም ማወቅ የተቻለበት ምንም እድል የለምና ሌንጫ ጉባኤ ጀጀቢት ዛሬ እንዴት እንደዋለ ይሄን ብለን መናገር አንችልም። ከዚህ አንጻር ስለሱ ብዙም መረጃ አይኖረንም። በአይከልና አካባቢው አንጻራዊ ሰላም እንደዋለ መረጃዎች አሉን። አንጻራዊ ሰላም ነው ሲባል ግን የተለያዩ እንቅስቃሴዎች አልነበሩም ማለት አይደለም። ለምሳሌ ዛሬ ቤት እየለዩ ለምሳሌ የኮሚቴ የተባለን ቤት ሲያቃጥሉት እንደዋለ መረጃዎች አሉን። እንግዲህ ምናልባት ኮሚቴ ተብለው የሚወሰኑት የተወሰኑ አካላት ሊሆኑ ይችላሉ። በውስጣቸው የሚገኝን በርካታውን ቤተሰብ ግን ያገናዘበ ምናልባት ሊደርስ የሚችለውን ማህበራዊና ፖለቲካዊ፣ ኢኮኖሚያዊ ቀውስ ያገናዘበ አይደለም። በመሆኑም እየተካሄደ ያለው እውነት ሕግ ማስከበር ሳይሆን በገለልተኝነት ይህን ህዝብ አጠቃላይ ያለበትን ሁኔታ ማህበራዊና ኢኮኖሚያዊ ቀውስ ውስጥ ማስገባት መሆኑን በግልጽ ያሳዩበት መንገድ ነው። ከዚህ አንጻር ምናልባት ማምሻውን የደረሰ መረጃ አጠቃላይ አይከል አካባቢ ያሉ የኮሚቴ አባላት ቤት እየተመረጠ ሲበላ ወይም ሲቃጠል እንደዋለ መረጃው አለን። ሌላው በተኩስ ልውውጥ ወይም በተለያዩ ምክንያቶች የተለየ ብዙም ነገር አልነበረም የሚል መረጃው አለን። አቶ ከፋለ ማሙዬ ጋር የተወሰነ ቃለ ምልልስ አድርገን ነበር። እሳቸው እንዳሉን ዛሬ በጠዋቱ ጌታ ፈረስ ወደሚባለው ወይም ወደ ተበራ አካባቢ የታጠቀው ኃይል ወጥቶ ነበር። ይህ ኃይል ግን አስቀድሞ ከከተማ ሆኖ በርካታ ከባድ መሳሪያዎችን ሲተኩስ ቆየና ከዛ በቀጥታ ወጣ። የተተናኮለ ወይም የሆነ ማጻፊያ የሰጠው የለም። እሱም ግን በቀጥታ እየተኮሰ ወሮ ገጠሩን አካባቢ ሲያስስ ቆይቶ እንደተመለሰ ነበር እንግዲህ አቶ ከፋለ ማሞ የነገረን። ሌላ ግን ያነጋገርነው ሰው እነዚህ አካላት ሲመለሱ ሶስት አርሶ አደሮች ማሳቸው ላይ ሲያርሙ እንደነበረ ገለዋቸው እንዳለፉ የሚል መረጃ ደግሞ ደርሶናል። ያለው ሁኔታ ይሄ ነው። ይሄ ይባል እንጂ አጠቃላይ እንግዲህ ሰውንም እየሰበሰቡ በተለይ ሴቶችን ግቡ ወደ ቤታችሁ፣ እኛ ምንም የምናደርጋችሁ ነገር የለም፣ የምንፈልገው መሳሪያ ያዘንና ኮሚቴ አካላትን ብቻ ነው የምንፈልገው፣ እናንተ ሰላማዊ ሰዎች ስለሆናችሁ ወደ ቤታችሁ ግቡ እያሉ ነው። ግን ደግሞ በአንጻር ቅድም ባልነው አግባብ እንዲሰፍን ይፈልጋሉ የሚለውም ነገር አጠያያቂ ነው። በርካታ ንጹሐን፣ በርካታ ምንም የማያውቁ ልጆች በዛ ቤተሰብ ውስጥ ይኖራሉ። እነዚህ ህጻናት ወይም ቤተሰብ በዚህ ክረምት ሜዳ ላይ እንዲወድቁ እየተፈረደባቸው ነው። ግን ደግሞ ግቡ ቤታችሁ እናንተ የሚነካችሁ የለም እያሉ እየተናገሩ እንደሆነ መረጃው የሚያመለክቱን። እንግዲህ አቶ ከፌም ጋር ስንነጋገር እኛ የምንፈልገው ኮሚቴውንና የታጠቀው ኃይል ነው፣ ከዛ የተረፈው ኃይል ግን ዞሮ መግባት ይችላል የሚል ንግግር እያደረጉ እንደሆነ ነው ይነገረን። በሆናም አካባቢ እንዲህ አይነት ስብሰባ አድርገው ነበረ። ስብሰባ አድርገው ግቡ እናንተ ምንም ያደረጋችሁት ነገር የለም፣ ግን በአንጻሩ መሳሪያ ያዘንና እንዲሁም የኮሚቴን አካልም ታገኘን ግን እንመታለን፣ እርምጃ እንወስዳለን አይነት ንግግር ሲያንገራግሩ እንደነበረ ነው አሁንም ተቦታው ያነጋገርነው ሰው የነገረን። በተረፈ ዛሬ በአንጻሩ ኔትወርክ ጭልጋና አካባቢው ተለቆ በሰላም ሰው ሲገናኝ እንደዋለ መረጃዎች አሉ። ያለው ሁኔታ ይሄ ነው። ከበረሃ በኩል ግን ምንም የተለየ ያለ ነገር የለም። ሌላው ዛሬ የአማራ ክልል መግለጫ ወጥቷል። ያወጡት መግለጫ በዚህ ያለፈው ዓመት በርካታ ስኬቶችን ያስመዘገብንበት እንደ ሀገር በርካታ ስኬቶችን አስመዝግበናል። ካስመዘገብናቸው ስኬቶችም ውስጥ አያደርጉትም የተባልነውን አድርገናል፣ ግድባችን ገድበናል፣ ውሃውንም ሞልተናል የሚል መግለጫ ሰጥተዋል። ከዛ በተረፈ ሌላው ደግሞ አሳካ ነው የሚሉት አያደርጉትም የተባልነው ምርጫ በሰላም አካሂደናል። እሱንም በሰላም ምርጫችን አጠናቀን ሀገርን ዓለምን ጉድ አስብለናል ብለዋል። እንደ ተግዳሮት ያነሱት ነገር ደግሞ ምንድን ነው? ህወሓት የሚባል አሸባሪ ቡድን ቀጠናችን እጅግ እያተራመሰው ነው፣ ግን እሱንም ቢሆን በቅርብ ጊዜ እንቀብረዋለን ብለዋል። ምናልባት ስለ መቅበራቸው ያቀረቡት ግን ሰላማዊ መፍትሄ የለም፣ እሳቸው ብቻ ይሄን እናደርጋለን የሚል በቅርብ ቀን እናጠፋዋለን የሚል መግለጫ ነው የሰጡት። ጠቅላይ ሚኒስትር ዶክተር አብይ አህመድም ዛሬ ከአፍሪካውያን ጋር አንድ ላይ ተቋምና አፍሪካችን ወደ ተሻለ ደረጃ እናደርሳታለን የሚል ምኞት ነው የገለጹት። አጠቃላይ እንግዲህ ብንምናደርግ ሀገራችን ከገጠማት ፈተና እናወጣታለን ሳይሆን መሰላቸውና የተመኙትን ብቻ ሲናገሩ እንደነበረ ነው። እንግዲህ ዛሬ እንደሚታወቀው እንግዲህ ዘመን አዲስ ዘመን ልንቀበል ነው። በዚህ አዲስ ዘመን ደግሞ ይሄን እናደርጋለን የሚል የተሻለ ለህብረተሰቡ አዲስ ተስፋ የሚሰጥ ያየነው ቁርጥ ያለ ውሳኔ የለም። ምኞታቸውን እኔም እሱም ማንም ተራ ሰው እንደሚመኘው ነው እንግዲህ መሪዎቻችን ምኞት እየገለጹ ያሉት። እና አጠቃላይ ሀገሪቱ እየሆነች ያለችበት ሁኔታ ከቁብ ያስገቡት አይመስልም። ችግር እየደረሰ ያለ አይመስልም። በአጠቃላይ ceremonial ሂደት ብቻ የሚያስኬዱ ነው እየመሰለ ያለው እና ያለው ሁኔታ ይሄ ነው። ምናልባት ከዚህ በኋላ በሚኖረን ፕሮግራም የተለያዩ አገር አቀፋዊ፣ ዓለም አቀፋዊ ፕሮግራሞችንም እያነሳን ዓለም እንዴት ዋለች የሚሉ ነገሮችን የምንመለከት ይሆናል። እንግዲህ ቻናላችን እየተከታተላችሁ subscribe የምታደርጉልን ከሆነ አዳዲስ መረጃዎችን ከዚህ በኋላ ለማድረስ ቆርጠን ተነስተናል። እናንተ ብቻ ከኛ ጋር ሁኑ። ቻናላችን subscribe እያደረጋችሁ ተከታተሉን። አዳዲስ መረጃዎችን ወደ እናንተ እናደርሳለን። ለነበረን ቆይታ ከልብ እናመሰግናለን። በሚቀጥለው እስከምንገናኝ ደህና ቆዩ። እንሰናበታለን።